ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። የኦሮሞ ፖለቲከኞች እየተሰባሰቡ ነው። የኦሮሞ ፖለቲከኞች እየተሰባሰቡ ነው። ብዙ እየመከሩ፣ ብዙ እየተነጋገሩ ነው። እርስ በርስ የማይስማሙ የነበሩ፣ እርስ በርስ በቃ ሲናቆሩ የነበሩ ሁሉ አሁን በአንድ ላይ መጥተው እየመከሩ ነው፣ እየመከሩ ነው። ምንድን ነው የሚመክሩት እነዚህ የኦሮሞ ፖለቲከኞች? እንደዚህ እንዲመክሩ ያደረጋቸው ነገር ቢኖር ምንድን ነው መሰላችሁ? የፋኖ እንቅስቃሴ ነው። ፋኖ በጣም formidable የሆነ force እየሆነ ስለመጣ፣ ጠንካራ እየሆነ የመጣ ኃይል ስለሆነ፣ ፋኖ አዲስ አበባ ከገባ፣ የፌዴራል መንግስቱን ፋኖ ከተቆጣጠረ ምንድን ነው የምናደርገው በሚል እንግዲህ እየተመካከሩ ነው። ይሄ የምታዩት ምን እንደሚል አላውቅም፣ ግን I think July 19 ነው መሰለኝ፣ ከ4 ቀን በፊት አንድ ኮንፈረንስ እና አንድ የሆነ ስብሰባ አድርገው ነበር። እኔ ማስታወቂያው ምን እንደሆነ አላውቅም። በቁቤ ነው የጻፉት። በቁቤ ነው። እዚህ ጋራ ዶክተር መረራ ጉዲናን እናያለን፣ በቀለ ገርባን እናያለን፣ ጸጋዬ አራርሳን እናያለን። በዛ በኩል ደግሞ መሀል ላይ ዶክተር በያን አለ። ከዶክተር በያን ወደ ላይ እና ወደ ታች ያሉትን አላውቅም፣ እኔ ማን እንደሆኑ አላውቃቸውም። ከዛ ወደ ላይ ስንሄድ ደግሞ ሕዝቅኤል ጋቢሳ አለ። ከሕዝቅኤል ጋቢሳ ጎን ዶክተር ማን ነበር? ያሲን፣ ዶክተር ማን ነበር? የታሪኩ ሰውዬ ስሙ ጠፋኝ አለ። መሀል ላይ ያከበብኩትን ልብ በሉልኝ። በቀይ ያከበብኩት የኦሮሞ ፖለቲከኞች ጳጳሳቸው ነው የምለው እና ጃልመሮ ደግሞ አለ። ይሄ መሀል ላይ ያከበብኩት ሰውዬ ወገኖቼ እንግዲህ አብረው ነው የተሰባሰቡት። እነዚህ ሰዎች በሙሉ አብረው ነው የተሰባሰቡት እና ይሄ መሀል ላይ ያከበብኩት ሰውዬ ፕሮፌሰር አሰፋ ጃለታ ይባላል። ፕሮፌሰር አሰፋ ጃለታ ይባላል። ፕሮፌሰር አሰፋ ጃለታ ማን ነው ብለን እንጠይቅ። ፕሮፌሰር አሰፋ ጃለታ ማለት አሜሪካን ሀገር ውስጥ somewhere in Tennessee፣ ናሽቪል አካባቢ አስተማሪ ነው እና በጣም ብዙ የሚጽፍ ተመራማሪ ነው። የኦሮሞ ብሔረተኞች intellectual በቃ ቄሳቸው ጳጳሳቸው ተደርጎ ነው የሚቆጠረው። ብዙ ጽሁፎችን ይጽፋል እና ይህ ሰው ኦሮሙማ ስለሚለው ቃል definition የጻፈ ሰውዬ ነው። ኦሮሙማ ስለሚለው ቃል እና ኦሮሙማ ማለት፣ አድማጮቻችን፣ ተመልካቾቻችን፣ ኦሮሙማ ማለት ነጠላ ትርጉሙ፣ ከዚህ ጊዜ ብዙ ጊዜ ብየዋለሁ። ነጠላ ትርጉሙ ኦሮሞነት ማለት ነው። አማሩማ፣ ጉራጉማ፣ ትግሩማ እንደሚባለው ማለት ነው። ትግሬነት፣ አማራነት እንደሚባለው ኦሮሙማ ማለት ነጠላ ትርጉሙ አማራነት ማለት ነው። ነገር ግን ይሄ ኦሮሙማ የሚለው የፖለቲካ ትርጉም አለው። የፖለቲካ ትርጉም አለው። ያ የፖለቲካ ትርጉሙ ፕሮፌሰር አሰፋ ጀለታ፣ በዚህ በቀይ ያከበብኩት ፕሮፌሰር አሰፋ ጀለታ፣ ይሄ አሁን ከነመራራ ጉዲና ጋር ሆነው አብረው የመከሩት ፕሮፌሰር አሰፋ ጀለታ እንዲህ ነው የሚተረጉመው። ምንድን ነው የሚለው? ኦሮሙማ ነው የሚለው። እኔ ግን ኦሮሙማ ማለት ያው ኦሮሞነት ስለሆነ ይሄ አብዛኛው ብዙ ያልተማረው ገበሬው ኦሮሞ ወንድማችንን offend ማድረግ ስለማልፈልግ ኦሮሙማ የሚለውን ቃል በ OLFism ተክቼዋለሁ። ኦሮሙማ ብዙ አልልም። ኦሮሙማ ከምል OLFism እለዋለሁ። እና OLFism ይላል እንግዲህ አሰፋ ጀለታ፣ ኦሮሙማ ነው የሚለው እዚህ ጋር በበሉልኝ። OLFism ይላል as the Oromo nationalist ideology፣ እንደ ኦሮሞ የኦሮሞ ብሔራዊ ideology ነው ነው የሚለው። OLFism ወይም ኦሮሙማ እንደ ኦሮሞ ብሔራዊ ideology ነው የሚለው። ስለዚህ ምንድን ነው ኦሮሙማ ማለት ወይም OLFism ማለት ምንድን ነው? Ideology ነው፣ ርዕዮተ ዓለም ነው። አንድ በሉልኝ። ልክ እንደ ናዚዝም፣ እንደ ፋሺዝም፣ እንደ ማርክሲዝም OLFism ወይም ኦሮሙማ ምንድን ነው? ርዕዮተ ዓለም ነው። ይሄ ርዕዮተ ዓለም ምን አይነት ርዕዮተ ዓለም ነው? This national ideology defines and promotes the Oromo political, material and cultural interest ይላል። ይሄ ideology የኦሮሞን ባህላዊ፣ ቁሳዊ፣ ፖለቲካዊ ጥቅምን promote የሚያደርግ ነው፣ የሚያስፋፋ ነው፣ የሚያስፋፋ ነው። የኦሮሞን ፖለቲካዊ፣ ቁሳዊና ባህላዊ ጥቅም የሚያስፋፋ ነው። ምን ለማድረግ? In order to develop an Oromo political community and transform it into a state ይላል። ይህንን የኦሮሞን ጥቅም፣ የኦሮሞን ፖለቲካዊ፣ ቁሳዊና ባህላዊ ጥቅምን promote ለማድረግ፣ ለማሳደግ የሚሰራ ርዕዮተ ዓለም ነው። ይህንንም ደግሞ የምናደርገው የኦሮሞን ብሔራዊ፣ ባህላዊ፣ ፖለቲካዊና ቁሳዊ ጥቅምን ደግሞ የምናሳድገው የኦሮሞን የፖለቲካ ማህበረሰብን በመመስረት፣ የኦሮሞን develop an Oromo political community ይላል። የኦሮሞን ፖለቲካዊ ማህበረሰብ በመመስረት ይህንን የኦሮሞ ፖለቲካዊ ማህበረሰብ ወደ ኦሮሞ አገርነት ለመቀየር ነው። ወደ ኦሮሞ ሀገርነት ለመቀየር ነው። ስለዚህ ኦሮሙማ ወይንም ደግሞ OLFism ፕሮፌሰር አሰፋ ጀለታ፣ እዚህ ጋር የምታዩት ፕሮፌሰር አሰፋ ጀለታ በቀይ ያከበብኩት ሰውዬ በቅርቡ ከኦሮሞ ብሔረተኛ ፖለቲከኞች አሉ ከሚባሉ ጋር ሆነው በፋኖ ዙሪያ እና በኢትዮጵያ ዙሪያ ላይ ሲመክሩ የነበሩት፣ ምን እናድርግ ብሎ ሲመክሩ የነበሩ ሰዎች እነዚህ መካከል ማዕከሉ ላይ ያለው ነው። አሰፋ ጀለታ ምንድነው የሚለው? ኦሮሙማን define ሲያደርግ የኦሮሞን ጥቅም፣ ባህል፣ ፖለቲካዊ፣ ማቴሪያላዊ እና ባህላዊ ጥቅም በማስጠበቅ የኦሮሞ ማህበረሰብ ፖለቲካ አንድ የኦሮሞ ፖለቲካ ማህበረሰብን በመፍጠር ይህንን አንድ የኦሮሞ ፖለቲካ ማህበረሰብ ወደ ኦሮሞ ወደ state ወደ አገር ለመመስረት የሚሰራ ideology ነው የሚለው። እና ይሄንን በሚሰራበት ጊዜ ደግሞ እንዴት ነው የሚሰራው በምንልበት ጊዜ by destroy into state ይላል። ወደ state ወደ አገር እንዲሄድ እናደርግና ከዛ ምድር how እንዴት? Through destroying በማጥፋት። ምንን በማጥፋት? ማንን በማጥፋት? Destroying all powers and ideologies ሌሎች ኃይሎችንና ሌሎች አስተሳሰቦችን በማጥፋት፣ በማጥፋት። ስለዚህ ይሄ የኦሮሙማ ፖለቲካ ideology፣ የኦሮሙማ ወይም የ OLFism ፖለቲካ ideology፣ ፖለቲካ ርዕዮተ ዓለም የኦሮሞን ባህላዊ፣ ቁሳዊ፣ ፖለቲካዊ ጥቅምን ለማስጠበቅ፣ የኦሮሞ ፖለቲካ ማህበረሰብን ለመፍጠር፣ ከዛ ኦሮሚያ የምትባለዋን ታላቋን ኦሮሚያ ለመገንባት ያለመ ርዕዮተ ዓለም ሲሆን ያንንም ደግሞ የሚያደርገው ሌሎች ኃይሎችንና ሌሎች አስተሳሰቦችን በማጥፋት ነው። Destroying ይላል እና mainly ይላል። Mainly ደግሞ በዋናነት Ethiopianism ይላል። ስለዚህ ይሄ የኦሮሙማ የ OLFism ፖለቲክም ኢትዮጵያዊነትን በማጥፋት፣ በኢትዮጵያ ውስጥ ያሉ ሌሎች ማህበረሰባትን፣ ሌሎች ኃይሎችን፣ ሌሎች አስተሳሰቦችን በሙሉ በማጥፋት ላይ የተመሰረተ ፖለቲካ ነው። እና ይሄ እንግዲህ የአሰፋ ጀለታን ነው የምነግርህ። አሰፋ ጀለታ እንዲህ አይነት አስተሳሰብ ነው ያለው ወገኖች። እና እንዲህ አይነት አስተምሮ ካለው፣ እንዲህ አይነት አስተሳሰብ ያለው ሰውዬ አብረው ሆኖ ነው፣ እነዚህ ሁሉ አብረው ሆኖ ነው እየመከሩ የነበሩት። ጃልመሮን እዚህ ታዩታላችሁ፣ ሕዝቅኤል ጋቢሳን ታዩታላችሁ። ጃዋርም ለምን እዚህ እንዳልተጻፈ አላውቅም። ጃዋርም እዚህ ውስጥ አለበት። እና ይሄ እንደው ልብ እንድትሉልኝ ነው። ከዛ ልምጣላችሁ። የኦሮሞ ፌዴራላዊስት ኮንግረስ መግለጫ አውጥቷል። የኦሮሞ ፌዴራላዊስት ኮንግረስ መግለጫ አውጥቷል እና በመንታ መንገድ ላይ ያለች ሀገር ለአንድነትና ለሰላም ለአዲስ ዲሞክራሲያዊ ጉዞ የቀረበ ጥሪ በሚል ነው እንግዲህ የኦሮሞ ፌዴራላዊስት ኮንግረስ መግለጫ ያወጣው። የሀገሪቱ ሌሎች ቀውሶች ሁሉ የሚመነጩት መሰረታዊ ቀውሱ ፖለቲካዊ ነው ነው የሚለው። በፖለቲካው ምክንያት ነው ሀገራችን ላይ ቀውስ የመጣው ብሎ ነው የሚናገረው የኦፌኮ መግለጫ። መንግስት የዲሞክራሲያዊ ስርዓት ግንባታን በዘዴ አፍርሷል ይላል። የኢኮኖሚ ውድቀት ተከስቷል ይላል። በህብረ ብሔራዊ ፌዴራላዊ ስርዓት ላይ ስልታዊ ጥቃት ፈጽመዋል ይላል። እንግዲህ እዚህ ጋር ህብረ ብሔራዊ ፌዴራላዊ ስርዓት የሚለውን ያዙልኝ እና በድምር የፖለቲካ ምህዳሩን ሙሉ ለሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርጓል። ማን? መንግስት። የማይቀረው ውጤት አሁን ሀገሪቷን እየበላ ያለው አውዳሚ ጦርነት ነው። ኦሮሚያ የማያባራ ጦርነት ማዕከል ሆናለች። በአማራ ክልልም ከባድ ጦርነት እንደቀጠለ ነው። በትግራይ ያለውም ስለ ሰላም እየተሸረሸረ ነው ይላል የኦፌኮ መግለጫ። እንግዲህ እዚህ ጋር በአማራ ክልል ምን ሆኗል የሚለው ከባድ ጦርነት እንደቀጠለ ነው። ይህን ያዙልኝ። በአማራ ክልል ከባድ ጦርነት እንደቀጠለ ነው። ከዛ ምንድን ነው የሚለው? ለዲሞክራሲያዊ ሽግግር ፍኖተ ካርታ ጥያቄዎቻችን ብሎ የኦሮሞ ፌዴራላዊስት ኮንግረስ እነ መረራ ጉዲና ወደ አምስት ጥያቄዎች ያቀርባሉ። አንደኛው ጥያቄ ሁሉም ጦርነቶች እንዲቆሙና ሁሉንም አቀፍ የሰላም ሂደት እንዲጀመር፣ በኦሮሚያ እና በአማራ ያሉ ግጭቶች በአስቸኳይ በሚረጋገጥና በዓለም አቀፍ ታዛቢዎች ቁጥጥር ስር እንዲቆምና በመቀጠልም ከሁሉም የታጠቁ የፖለቲካ ቡድኖች ጋር ሁሉን አቀፍ የፖለቲካ ውይይት እንዲደረግ እንጠይቃለን። ስለዚህ ከፋኖም ጋራ ከኦነግም ጋራ ንግግር ይደረግ፣ ውይይት ይደረግ፣ ጦርነት ይቁም፣ ሰላም ይምጣ፣ ያ እንዲሆን እንጠይቃለን ብሎ ነው የኦሮሞ ፌዴራላዊት ኮንግረስ ጥያቄ ያቀረበው። ይሄ እንግዲህ የመጀመሪያው ጥያቄያቸው ነው። እዚህ ጋር ወደ 2022 ዓመተ ምህረት ልውሰዳችሁ። እንግዲህ ትላንትና ፋኖን አጥፉ፣ ዛሬ ከፋኖ ጋር ተነጋገሩ ነው እንግዲህ የእነ መረራ ጉዲና መግለጫ። እና ልክ ጀዋር መሐመድና በቀለ ገርባ ከእስር ቤት እንደተፈቱ የኦሮሞ ፌዴራላዊት ኮንግረስ ጉባኤ አድርጎ ነበር፣ ስብሰባ አድርጎ ነበር። እንግዲህ ይህንን የኦሮሞ ፌዴራላዊት ኮንግረስ ስብሰባ በሚያደርግበት ጊዜ፣ እነ መረራ ጉዲና ስብሰባ በሚያደርጉበት ጊዜ ገና የፕሪቶሪያ ስምምነት ገና አልተፈረመም። ሶስተኛው ዙር የህወሓት ጦርነት ገና አልተደረገም። ህወሓት እስከነ ትጥቋ፣ እስከነ ኃይሏ፣ እስከነ መሳሪያዋ አሁንም እንዳለች ነው። የሁለተኛው ዙር ጦርነት ተደርጎ ህወሓት ደብረ ሲና ድረስ ደርሳ በወሎ፣ በሸዋ፣ በጎንደር ብዙ ጥፋት ፈጽማለች። የመከላከያ ሰራዊት የሚባለው ህዝቡን መጠበቅ አቅቶት ህዝቡ ለመከራና ለስቃይ ተዳርጓል። ያንን ጦርነት ተከትሎ ነው ህዝቡ በሬ እየሸጠ መሳሪያ ገዝቶ እንደገና የማረከውን ይዞ የታጠቀው። ህዝቡ ነው የህወሓትን አደጋ የመከተው። እውነታው ይኸው ነው እያለ ገና ህወሓት ትጥቋን ሳትፈታ፣ ገና ህወሓት ገና ሁለተኛው ዙር አልቆ ከደብረ ሲና ወደ መቀሌ ከተመለሱ በኋላ ነው የምነግራችሁ። የደቡብ አፍሪካ ስምምነትም አልተደረገም። ኃይላቸውን ሁሉ ነገራቸውን ህወሓቶች ገና እንደያዙ የዛን ጊዜ ነው የኦሮሞ ፌዴራላዊ ኮንግረስ እነ ዶክተር መረራ ጉዲና ይህን መግለጫ ወጡ እና በመግለጫ ምንድን ነው የሚሉት አድማጮች ተመልካቾች? In the aftermath of the war in the Amhara region፣ in the aftermath of the war in the Amhara region የሚሉት እንግዲህ ሁለተኛውን ዙር ነው፣ ሶስተኛውን ዙር አይደለም። ከደብረ ሲና ከሸዋ ወያኔ ከተመለሰች በኋላ የነበረው እና አብይ አህመድ በልክ ቆቦ ሲደረስ ጦርነት አቁሙ ያለው ጊዜ ማለት ነው። እና in the aftermath of the war in the Amhara region, a highly organized and armed informal forces were created by Amhara extremists። ከጦርነቱ በኋላ በጣም በጣም የተደራጀ የታጠቀ ኢመደበኛ ኃይል በአማራ ጽንፈኞች በአማራ ክልል ተቋቁመዋል። ፋኖ ነው የሚሉት እንግዲህ። ይህንን የሚሉት እነማን ናቸው? እነ መረራ ጉዲና ናቸው። የዛን ጊዜ የአማራ ፋኖ ኃይሎች ህወሓትን ከመከላከል፣ ህወሓትን ከመመከት ውጪ የሰሩት ስራ የለም። በአንጻሩ እነ ጃል መሮ ናቸው እዛ ሰው እያገቱ፣ ኦነጎች ናቸው ሰው እያገቱ ብዙ ነገር ኦሮሞ ክልል ውስጥ ያደርጉ የነበሩት። ነገር ግን እነ መረራ ጉዲና የታጠቀ በጣም organized የሆነ የተደራጀ ኃይል አለ፣ የአማራ ጽንፈኞች ብሎ ነው የሚሉት። አማራ extremist ጽንፈኞች፣ ጽንፈኞች፣ ጽንፈኞች የሚሉት እነ አብይ አህመድ ከማለታቸው በፊት እነ መረራ ጉዲና ነው ፋኖን የአማራ ጽንፈኛ እያሉ መግለጫ ሲያወጡ የነበሩት። ይህን ልብ በሉ። ከዛ ምን ይላሉ መሰለች? This group ይላሉ። ማንን? ፋኖ። This group is becoming a threat to peace in the region and to neighboring state too። ይሄ ኃይል ፋኖ ለክልሉ ስጋት ነው፣ ለአካባቢ ክልሎችም ስጋት ነው፣ ስጋት ነው ነው የሚሉት። ጽንፈኛው ፋኖ ማለት ጽንፈኛው አማራ ስጋት ነው። ስለዚህ ምንድን ነው በወቅቱ ያኔ 1st May 2022 ነው፣ ግንቦት ላይ ምንድን ነው ከ3 ዓመት በፊት ምንድን ነው ታዲያ እነ መረራ ጉዲና ያኔ የጠየቁት? ተመልከቱ። However ይላል፣ as the regional government is reluctant to take action፣ የክልሉ መንግስት እርምጃ ለመውሰድ እያመነታ ስለሆነ፣ እርምጃ ለመውሰድ ፍላጎት ስለሌለው፣ we call on the federal government to provide immediate and legal solutions። የፌዴራል መንግስቱ ህጋዊና አስቸኳይ መፍትሄዎች እንዲሰጥ፣ እርምጃ እንዲወስድ እንጠይቃለን። እና አብይ አህመድ የኦሮሞ ብልጽግና አስቸኳይ እርምጃ በእነዚህ በጽንፈኛ አማራዎች ላይ፣ በፋኖዎች ላይ፣ ለክልሉ ስጋት የሆኑ ለአካባቢውም ስጋት የሆኑ ጽንፈኛ አማራዎች ላይ እርምጃ እንዲወስድ በአስቸኳይ immediately፣ immediate and legal solutions፣ አስቸኳይ እርምጃ እንዲወስድ እንጠይቃለን ብለው ነው እነ መረራ ጉዲና ያው። ስለዚህ እነ አብይ አህመድ ፋኖ ላይ ጦርነት እንዲከፍቱ የመጀመሪያውን ጥሪ ያቀረቡት፣ በአማራ ክልል ላይ ጦርነት እንዲከፈት የመጀመሪያውን ጥሪ ያቀረቡት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። አሁን እነዚህ ሰዎች ምን ይላሉ? ሁሉም ጦርነቶች እንዲቆሙና ሁሉን አቀፍ የሰላም ሂደት እንዲጀመር፣ በአማራ ክልል ጦርነት እንዲደረግ ሲቀሰቅሱ የነበሩ እነ አብይ አህመድ በአማራ ክልል ጦርነት ጀምረው፣ ፋኖን ለማስፈታት ጦርነት ጀምረው፣ ፋኖ እያየለ ሲመጣ፣ ፋኖ እያሸነፈ ሲመጣ፣ የአብይ አገዛዝ፣ የአብይ መከላከያ እየተፍረከረከ ሲመጣ፣ ፋኖዎች ከጊዜ ወደ ጊዜ እየተጠናከሩ እየተጠናከሩ ሲመጡ፣ ፋኖዎች እየሰለጠኑ ሲመጡ፣ ጎንደር ሂዱ፣ ጎጃም ሂዱ፣ ወሎ ሂዱ፣ ሸዋ ሂዱ፣ ኮማንዶዎች እየሰለጠኑ ሲመጡ ሲያዩ አብይ አህመድ እንደማይቆይ ገባቸው። አብይ አህመድ እንደማይዘልቅ ገባቸው። አያችሁ፣ ይህኔ እነ አብይ አህመድ መከላከያ ቢሳካለት ኖሮ እነዚህ ሰዎች ፋኖ ተደመሰሰ ብለው ፌሽታ በፌሽታ፣ ደስታ በደስታ ነበር የሚሆኑት። አሁን ግን እንዳሰቡት አልሆነላቸው። በ3 ወር ፋኖን እንኳን ትጥቁን ቀበቶውን እናስፈታለን ያሉት እነ ብርሃኑ ጁላ በቃ አልቻሉም። የእስረኛ ማዕበል ነው እያየን ያለ ነው በየቦታው የእስረኛ ማዕበል። መከላከያ ይሄዳል፣ ጦር ሰራዊት ይሄዳል። ከኦሮሞ ክልል ከምን ኦሮሞዎች ሁሉ ሳይቀር ነው እጅ የሚሰጡት። ስለዚህ ፋኖ እያሸነፈ ነው። አሁን ደግሞ ፋኖ የአማራ ፋኖ ብሔራዊ ኃይል በሚል ትልቅ በጣም አብዛኛውን ፋኖ ያሰባሰበ ድርጅት ተቋቁሟል። ስለዚህ አሁን ምን ሆኑ? ታሪካቸውን ቀየሩ። ታሪካቸውን ቀየሩ። እና የኦሮሞ ፖለቲከኞች አካሄድ ይሄ ነው ወገኖች። እነዚህ ሰዎች ምንም ነገር ቢናገሩ፣ ምንም ነገር ቢሉ በጭራሽ ሰው ሊያምናቸው አይገባም። እነዚህ ሰዎች ሰላም ሰላም የሚሉት tactical። እነዚህ ሰዎች ናቸው ለሰላም የቆሙ መስለው እነ አብይ አህመድ ጦርነት እንዲያውጁ ሲገፋፉ የነበሩት እነዚህ ሰዎች ናቸው። ፋኖ መደምሰስ አለበት፣ ፋኖ ጽንፈኛ ነው፣ የአማራን ጽንፈኞች እያሉ ጠዋትና ማታ ሲለፍፉ የነበሩ ሰዎች እነዚህ ናቸው። አሁን ነገሩ እንደተቀየረ ሲያውቁ ሰላም ወዳድ መስለው በኦሮሞ ክልልና በአማራ ክልል ያለው ጦርነት ይቁም እያሉ የሰላም ጥሪ እያቀረቡ ነው። እና በዚህ ህዝብ ሊታለል አይገባም። ይህንን ህዝብ ማወቅ ስላለበት ነው ይህንን ማቀርበው። ከዛ የኦፌኮ መግለጫ ምን ይላል? ሲቀጥሉ ምን ይላል? የዴሞክራሲያዊ ነፃነቶች እንዲመለሱና አምባገነናዊነት ህጋዊ ማዕቀፍ እንዲፈርስ፣ የኦፌኮ አባላትን፣ አመራሮችን፣ ጋዜጠኞችን፣ አክቲቪስቶችን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ የተዘጉ ሁሉም የኦፌኮ ቢሮዎች በአፋጣኝ እንዲከፈቱ፣ በመገናኛ ብዙሃን፣ በሲቪል ማህበረሰብ ላይ የወጡ አፋኝ ህጎች እንዲሻሩ፣ እንዲሁም ያለ ማስፈራራት በነፃ የመደራጀት፣ የመሰብሰብና የመቀስቀስ መብት በህግ የተደገፈ ዋስትና እንዲሰጥ እንጠይቃለን ይላሉ። ሶስተኛ ምን ይላሉ? የህብረ ብሔራዊ ፌዴራላዊ ዋስትና እንዲኖረው፣ በራስን በራስ የማስተዳደር መብት በፌዴራል ስርዓቱና በክልሎች ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆነ ጥቃት እንዲቆም ይፋዊና ህጋዊ አስገዳጅነት ያለው ቃል እንዲገባ እንጠይቃለን። መንግስት አሁን ያለውን፣ ተመልከቱ፣ መንግስት አሁን ያለውን ህገ መንግስታዊ ማሻሻያ ሂደት ሳይከተል መቀየር የማይደፈር መሆኑን፣ የሁሉም ብሔር ብሔረሰቦች የራስን ራስ ማስተዳደር መብት እንደሚያከብር በግልጽ ማረጋገጥ አለበት። ህብረ ብሔራዊ የፌዴራል ስርዓቱ ህልውና ለድርድር የሚቀርብ አይደለም፣ ለሀገሪቱ ህልውና ቅድመ ሁኔታ ነው። አያችሁ፣ ምንድን ነው የሚሉት? ይሄ አሁን ያለው ህወሓትና ኦነግ በህዝብ ላይ የጫኑት የጎሳ፣ የዘር፣ የጎጥ ህገ መንግስት አይነካም፣ ለድርድር የሚቀርብ አይደለም፣ ለሀገሪቱ ህልውና ቅድመ ሁኔታ ነው። ይሄ ድርድር አይነካም እያሉ፣ ስለዚህ ይሄ የሸዋን፣ አዲስ አበባን፣ ይሄ ኦሮሚያ ክልል ብለው የሸነሸኑትን በትልቁ እሱን ሁሉ ይቀጥላል ነው የሚሉት። የፌዴራል ስርዓቱ ህልውና ለድርድር የሚቀርብ አይደለም። በጉልበት በህዝብ ላይ የተጫነ ህገ መንግስት፣ በጉልበት በህዝብ ላይ የተጫነ አወቃቀርን እነ መረራ ጉዲና ምንድን ነው የሚሉት? ይሄ ህገ መንግስት አይቀይርም፣ ለድርድር የሚቀርብ አይደለም። ስለዚህ አቋማቸው ይሄ አማራ ጠል የሆነ፣ አማራ በሚሊዮኖች እንዲፈናቀሉ ምክንያት የሆነ፣ በአማራው ማህበረሰብ ላይ ጄኖሳይድ እልቂት እንዲፈጠር ምክንያት የሆነ ዘረኛ አፓርታይዳዊ የሆነ ክልል መቀጠል አለበት ነው የሚሉት እነዚህ ሰዎች።
እንግዲህ አቋማቸው ነው። ስለዚህ እነዚህ የኦፌኮ የኦሮሞ ብሔረተኞች በሙሉ እንግዲህ እንደዚህ ተሰብስበው የመከሩት ፋኖ አዲስ አበባ ከገባ ወይም በፋኖ ግፊት የፌዴራል መንግስቱ ከወደቀ ያለምንም ጥርጥር አንድ ነገር እርግጠኛ መሆን ያለብን ነገር ይሄ አሁን ያለው ህገ መንግስት ቆሻሻ ውስጥ ይጣላል። ይሄ አሁን ያለው ህገ መንግስት፣ አሁን ያለው የጎሳ አወቃቀር፣ የዘር አወቃቀር ቆሻሻ ውስጥ ይጣላል። የተወሰኑ ኦሮሞዎች ብቻ የሚኖሩበትን አካባቢ ሁሉ የኦሮሞ ነው ብለው የሸነሸኗት ትልቅ ኦሮሚያ ክልል የሚባለው ነገር ይፈርሳል። ናዝሬት በሉ፣ ሸኖ በሉ፣ ፍቼ በሉ፣ እነዚህ ሁሉ አማራ በብዛት የሚኖሩበት አካባቢ ትንሽ ኦሮሞዎች ስላሉ እኮ ነው ኦሮሞ ብሎ ይቀል። እንደዛ ብሎ ነገር አይሰራም። ስለዚህ ሸዋ ራሱን የቻለ ሸዋ የሚባል መስተዳደር ይኖራል። ራሱን የቻለ ሸዋ የሚባል ምን ይኖራል? ራሱን የቻለ ሸዋ የሚባል መስተዳደር ይኖራል። ኦሮሚያ የምትባል ክልል አይኖርም። ኦሮሚያ የምትባል ክልል እስካለች ድረስ የአማራ ህልውና አይጠበቅም። ፋኖ ደግሞ የአማራውን ህልውና ለማስጠበቅ ነው የሚታገለው። የአማራ ህልውና እንዲጠበቅ አማራን ያስጨፈጨፈ፣ አማራን ያሳረደ፣ አማራን ብቻ አይደለም፣ ይሄ ውህድ ኢትዮጵያዊ የሚባለውን በሙሉ ያስጨረፈ፣ ያሳረደ ናዚዛዊ ክፉ ሰይጣናዊ ህገ መንግስትና የዘር ፖለቲካ ምን መሆን አለበት? መሻር አለበት። ትግሬ፣ ኦሮሞ፣ አማራ የሚል ፖለቲካ ምን መሆን አለበት? እነዚህ ሰዎች አሁን ያለውን የዘር ፖለቲካ ማስቀጠል ነው የሚፈልጉት። ተሰባስበው የመከሩት አሁን ያለውን የዘር ፖለቲካ እንዴት እናስቀጥል ነው። በሌላ በኩል አማራውን እንዴት የበለጠ የዘር ማጥፋት በአማራው ላይ እንፈጽም ነው እያሉ ያሉት። አማራውን የበለጠ እንዴት እንጨፍጭፍ እያሉ ነው ያሉት። አማራውን የበለጠ እንዴት እናጥፋ እያሉ ነው ያሉት እነዚህ ሰዎች። ለምን ይሄ አሁን አማራውን እንዲጠፋ፣ አማራውን እንዲጨፈጨፍ፣ አማራውን እንዲፈናቀል ምክንያት የሆነው የዘር ፖለቲካው፣ የዘር ህገ መንግስት፣ ጎጠኛው ህገ መንግስት እንዲቀጥል መፈለግ ማለት በአማራው ላይ እልቂቱ፣ በአማራው ላይ ጄኖሳይዱ፣ በአማራው ላይ ይቀጥል እንደማለት። ምን ይላሉ መሰላችሁ? አይ ኦሮሚያ ውስጥ አማራ በሰላም መኖር ይችላል፣ ኦሮሞ አቃፊ ነው፣ ኦሮሞ አቃፊ ነው፣ አማራ በሰላም እንደዛ ብሎ ነገር የለም። አማራ መታቀፍ አይደለም የሚፈልገው። እነሱ አቃፊ ሌላው ታቃፊ የሚሆንበት በሀገሩ፣ እነሱ አቃፊ ሌላው አቃፊ፣ እነሱ ባለ ሀገር ሌላው መጤ፣ በአዲስ አበባ ከተማ ውስጥ፣ በናዝሬት ከተማ ውስጥ፣ በፍቼ ከተማ ውስጥ፣ አማራ በገነባቸው ከተማዎች፣ አሁን አማራ ኦሮሞ ክልል ውስጥ ያሉት በርካታ ከተሞችን እኮ አማራ ነው የገነቡ። ታውቃላችሁ ነው ወገኖች። የኦሮሞ ፖለቲከኞች እኮ የገነቡት ከተማ እኮ የለም። እስቲ ጥሩልኝ የገነቡ። ጭሮ ሂዱ፣ አሰላ ሂዱ፣ በደሌ ሂዱ፣ መቱ ሂዱ። ማን ነው የገነባው? ህወሓት ከያዘ ጀምሮ ኦፒዲኦ ተብለው አሁን ደግሞ ፌዴራል መንግስቱን ከያዙ 7 ዓመት እስቲ የገነቡትን ከተማ ንገሩኝ። ሌላው የገነባውን ከተማ አዲስ አበባን ወስደው ማሳመር፣ እንደነ ዱከምን ምናምንን፣ ሰበታን፣ ቡራዮን የመሳሰሉት ሌሎች የገነቡትን ከተማ ወሰዱና ሸገር ከተማ መሰረትን አሉ። ሌሎች የተገነባውን ከተማ እኮ እስቲ እነሱን የሚቆጣጠሩበትን ነቀምቴን፣ አሰላን፣ መቱን ምናምን መቼ ያሳደጉ? እና እነሱ ባለ ሀገር ሆነው ሌላው ደግሞ በእነሱ እንዲታቅ እንደዛ ብሎ ነገር የለም። አማራውም ሆነ ኢትዮጵያዊ፣ ማንም ኢትዮጵያዊ በሁሉም የሀገሪቷ ክፍል የመኖር መብቱ ይከበራል። ሁሉም አገሩ ነው። ሁሉም የኢትዮጵያ ክፍል የአማራ ሀገር ነው። የትግሬው ሀገር ነው። የኦሮሞ ሀገር ነው። የጉራጌው ሀገር። ይሄ መሬት የጉራጌ ነው፣ ይሄ መሬት የኦሮሞ ነው ብሎ ነገር አይሰራም፣ አያዋጣም። ስለዚህ እነዚህ ሰዎች እየመከሩ ያሉት ደም መፋሰሱ እንዲቀጥል፣ እልቂቱ እንዲቀጥል ነው ይመክራሉት እና ይሄ ሊታወቅ ይገባል። ስለዚህ ከነዚህ ሰዎች ጋር ድርድር እናደርጋለን የምትሉ፣ እነዚህን ሰዎች ቦታ ሰጥታችሁ፣ በየሚዲያዎቻችሁ ቦታ ሰጥታችሁ ቃለመጠይቅ የምታደርጉ ሰዎች፣ በተለይ ለአማራው ትግል ቆመናል የምትሉ ሰዎች ልብ ብትገዙ ጥሩ ነው። እነዚህ ሰዎች እነ አሰፋ ጀለታ፣ እነ ሕዝቅኤል ጋቢሳ፣ እነ መረራ ጉዲና የአማራ ወዳጅ አይደሉም። ከአብይ አህመድ በምንም አይተናነሱ። ስለዚህ አብይ አህመድን ስለሰደቡ፣ አብይ አህመድን ስለረገሙ እነዚህን ሰዎች እንደ ወዳጅ አድርጎ ማቅረብ ማለት ህዝብን መበደል።
ስለዚህ እንደነዚህ አይነት ሰዎችን ልክ አብይ አህመድንና ኦፒዲዮን እንደምንታገለው እነዚህን ሰዎችን መታገል ያስፈልጋል። አብይ አህመድ ያልተናነሰ የህዝብ የአማራው ማህበረሰብ ጠላቶች ናቸው። ተመልከቱ። ይሄን የጻፉ ሰዎች ናቸው። እነዚህ ሰዎች ይሄን የጻፉ ሰዎች ናቸው። ጽንፈኛው አማራ ላይ እርምጃ መወሰድ አለ ብለው እና አብይ አህመድን ፋኖ ላይ እርምጃ እንዲወስዱ ሲጎተጉቱ የነበሩ ሰዎች ናቸው ከ3 ዓመት በፊት። ታላቋ ኦሮሚያ ሪፐብሊክን ለመገንባት ኢትዮጵያዊነትን ደግሞ የሚያቀነቅኑ የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ፊደል፣ የኢትዮጵያ ሰንደቅ፣ እንደ አፄ ሚኒሊክና እንደ እቴጌ ጣይቱ ያሉ የኢትዮጵያ ምልክቶችን እና ደግሞ ኢትዮጵያዊነትን የሚያቀነቅነው እና እንትን የሚለው አማራው ስለሆነ፣ ከዛ ደግሞ ከአማራው ቀጥሎ ደግሞ ይሄ ጉራጌው አይነት ትናንሽ አማራው እነሱን ማጥፋት፣ destroying ማጥፋት ነው ፖለቲካቸው ይሄ ነው ወገኖች። ስለዚህ እንዲህ አይነት ፖለቲካ ያለውን አመለካከት እመኑኝ ከአብይ አህመድ በምንም አይሻልም። እንደውም ይቅርታ አድርጉልኝና እኔ ከነዚህ ሰዎች አብይ አህመድ 10 እጥፍ ይሻለኛል እና አብይ አህመድ 10 እጥፍ ይሻሉኛል። እነዚህ ሰዎች አደገኞች ናቸው። እነዚህ ሰዎች እና አብይ አህመድ እንዲህ አይነት አስተሳሰብ እንዲኖራቸው ያደረጉ ናቸው። እና አሰፋ ጀለታ እና አብይ አህመድ አይምሯቸው የቆሸሸው፣ እነ ሽመልስ አብዲሳ አይምሯቸው የቆሸሸው እነ መራራ ጉዲናን እየሰሙ፣ እነ አሰፋ ጀለታን እየሰሙ፣ እነ አብዩ ማን ነው እነ ዶክተር በያንን እየሰሙ ነው። የኦነግ ዶክተር በያን ማለት የኦነግ አመራር ነው። እነዚህን እየሰሙ ነው የኦሮሞ ወጣቶች አይምሯቸው የቆሸሸው። ስለዚህ ይሄ ሊታወቅ ይገባል። እንግዲህ በኦሮሞ ፖለቲከኞች ዙሪያ ትናንት ፋኖን እናጥፋ፣ ዛሬ ደግሞ ከፋኖ ጋር ሰላም ይምጣ የሚባለውን የነመራራ ጉዲናን የማጭበርበር ፖለቲካ እንግዲህ በስፋት ለማየት ሞክረናል። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።